أشرقت نفسي بنور من فؤادي حينما رددت يا رب العباد، وانتشت روحي وصار الدمع يجري. يا إلهي خذ بقلبي للرشاد. أشرقت نفسي بنور من فؤادي حينما رددت يا رب العباد، وانتشت روحي وصار الدمع يجري. يا إلهي خذ بقلبي للرشاد. أشرقت نفسي بنور من فؤادي حينما رددت يا رب العباد، وانتشت روحي وصار الدمع يجري. يا إلهي خذ بقلبي للرشاد. في سكون الليل أدعو في سجودي والدنيا.
إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين.
ምን ተፈጠረ? የአጹብ ድንቅ ውበትህ ምን ነው ተጋጋጠ?
ንጹህ ልብስህሳ ምን ነው ቆሸሸ?
ምን አይነት ጥፋት ነው? በጣም አስቀያሚ ልጅ ሆንክ።
አሁንም ክፉ ሴራህን በእኛ ላይ እያውጠነጠንክ ነው።
አንተ እናት አልባው የራሔል ልጅ፣ እስቲ የሁላችንንም ፊት በደንብ ተመልከት።
እኮ ማን ለማን ነው ግንባሩን ደፍቶ የሚሰግደው? አንተ ነው ወይስ እኛ?
አባዬ፣ ዩሱፍ ጠፋ።
ከወንድሞቹ ጋር ወደ ኮረብታው ሄዷል።
ወደ ኮረብታው እንዲሄድ እንዴት ፈቀድክለት? ወንድሞቹ በዩሱፍ ላይ ሲያሴሩ ለበርካታ ጊዜ ሰምቻለሁ። እንዴት ልትፈቅድለት ቻልክ?
ስጋት አይግባሽ ልጄ። ከወንድሞቹ ጋር እንዲጫወት ፍቃድ የጠየቀኝ ራሱ ነው።
ምንም ነገር እንዳይገጥመው ትሰጋና ትፈራ አልነበር?
አዎን እወደዋለሁ። ከወንድሞቹ ጋር ሆኖ ግን ችግር ይደርስበታል ብዬ አልገምትም።
ምን አይነት ህልም ነው? ያለ ምክንያት አላየሁትም ማለት ነው። እንዴት አይነት አስደንጋጭ ህልም ነበር! ዩሱፍም በኃይለኛ ጨለማ ውስጥ ሲያለቅስ አየሁት።
እኔ ልጆቼን በደንብ አውቃቸዋለሁ። ዩሱፍ ምንም ሳያጋጥመው ይመልሱታል።
ሌላኛው ስሜቴ ጥርጣሬን እየጫረብኝ ነው።
አፈር ላይ የተንከባለለ ያለው ማን? አንተ ወይስ እኛ? ካለህበት ነፃ እንዲያወጡ ከዋክብቱን ለምን አትጠራቸው? ልቀቀኝ ላዊ፣ ልቀቀኝ! ይህ ልጅ ከእናቱ ከረሂል ጋር ማገናኘት እፈልጋለሁ።
እኔ በዚህ ጉዳይ አልስማማም ይሁዳ። መጀመሪያም በዚህ ጉዳይ ላይ ሳንስማማ ነው የመጣ ነው።
መጀመሪያ በዚህ ተስማምተህ አይደል እንደ መጣ?
የሱፍን እንድትገለው በፍጹም አልፈቅድም።
እሱ ብቻ ሳይሆን መሞቱን እኛም ስለምንፈልግ እጁን ልቀቀው።
እንዲህ ከሆነማ ቀድመህ እኔን ግደለኝ፣ ወይንም እኔ ሁላችሁንም ከአባታችን ዘንድ አጋልጣችኋለሁ። የሱፍን ትተዋለህ ወይንስ ከሱ ሞት በፊት እኔ ልጨርስህ?
ይሁዳ ላይ የምትፈጽመውን ነገር በፍጥነት አቁም።
ከፍላጎቴ ገታኸኝ አይደል? በቅርቡ ይጸጽትሃል።
አላህ እንደማይምረን በደንብ አውቃለሁ። ለሰራነው ስህተት ይቅር ይበለን። በአላህ ስም እምላለሁ እንደዚህ አይነት ነገር ይፈጽማሉ ብዬ በጭራሽ አልገመትኩም ነበር።
ነቢያትና የነቢያት ልጆች የሚደርስባቸውን የዚህች ዓለም መከራ እንዲታገሱ ታዘዋል። እናም እታገሳለሁ። ነገር ግን እኔ በገዛ ወንድሞቼ ይፈጸምብኛል ብዬ ጠርጥሬ አላውቅም ነበር።
ለምንድን ነው የምትስቀው ወንድሜ?
ከሰዓታት በፊት አባቴ እኔን አደራ ብላችሁ ነበር። ሁላችሁም ደግሞ ጭንቅላቴን እያሻሻችሁ ግንባሬንም ስትስሙኝ ነበር። የሚገርመው በቅሎው ላይ የጫነኝ ይሁዳ ራሱ ነው። ውስጤ እንዲህ አለኝ፣ አይነተኛ ጠላቶቼ ወንድሞቼ ይሆናሉ ብዬ ለፍታም አስቤ አላውቅም ነበር። ከአላህ ሌላ ባለ ነገር የተመካ ወዮለት።
ከዚህ ልጅ ጋር ምን እየሰራህ እንደሆነ እስቲ ንገረኝ።
ምንም አላውቅም። አሁኑኑ ወደ ቤት መመለስ ያለብን ይመስለኛል።
በእርግጥም መመለስ አለብን። ወደ ቤት እንድትመልሰው በፍጹም አልፈቅድልህም። ሁለታችንም እንድገላችሁ አታስገድደኝ። ሌላ የሚገላግልህን አማራጭ ፍጠር።
ምን ትላለህ? ሁለታችንንም ሊያጠፉን ይፈልጋሉ። አንተን እንዳይገሉ የተሻለ አማራጭ ማምጣት አለብኝ። ከዚያ በኋላ ያለውን አላህ ያውቃል። ጥሩ ወንድሞቼ፣ ወደ ሩቅ ቦታ የሚወስደውን ሲራራ ነጋዴ እንፈልግ።
ቆዩ ቆዩ፣ ይህንን ሕፃን ልጅ ማን አምኖ ይቀበለናል? ሌላ ጥርጣሬ መጫር ነው።
ሲራራ ነጋዴዎች እንዲመለከቱት ከፍታ ቦታ ላይ ወይም ዛፍ ላይ እናስቀምጠው።
የውሃ ጉድጓድ ውስጥ ብንከተው ጥሩ ይመስለኛል። ምክንያቱም ሲራራ ነጋዴዎች ውሃ ለመቅዳት ሲያስቡ ያገኙታል።
የውሃ ጉድጓድ፣ እዚህ አካባቢ አንድ የውሃ ጉድጓድ አውቃለሁ። በአካባቢው ወደ ሂጃዝ የሚያልፍ ቅፍለት አለ። ከዚያ ውስጥ የሂጃዝ ሰዎች ያገኙታል።
ይሄ ጥሩ ሐሳብ ነው። እንሂድ፣ ተንቀሳቀሱ፣ ቶሎ በሉ።
አባዬ፣ ዩሱፍ መቼ ነው የሚመለሰው?
አታስቢ ልጄ፣ አመሻሽ ላይ ይመለሳሉ።
የሆያቂን እንዳይመታው ሰጋሁ።
ለምን? ዩሱፍ የሚያስከፋ ቃል ተናግሯል ወይስ የሚያናድድ ተግባር ፈጽሟል?
በፍጹም አባዬ፣ ይሁዳና ሌሎች ወንድሞቹ የዩሱፍን ህልም አልተቀበሉትም።
ለማንም እንዳይናገር አስጠንቅቄው ነበር እኮ።
ምን እያደረጋችሁት ነው? ወደ ጉድጓዱ አልደረስንም እንዴ? ቅርብ ነው አላላችሁም ነበር እንዴ? ወዴት እያራቃችሁት ነው?
ዩሱፍን እዚህ አካባቢ ጥለነው የአካባቢው ሰዎች አግኝተውት ሚስጥራችንን እንዲያጋልጥ ነው የምትፈልጉት?
የጉድጓዱ ርቀት በጨመረ ቁጥር የዩሱፍ የመመለስ ዕድል ጠባብ መሆኑን አታውቅም?
ደርሰናል። ጉድጓዱ ያውና ከዛ ከሚታየው ዛፍ በስተጀርባ።
ያ ጉድጓድ እኮ በጣም ጥልቅ ነው። እኔ በጣም አውቀዋለሁ። ውሃ ደግሞ የለውም።
ያ እኔን አያስጨንቀኝም።
ታዲያ እኮ በዚህ አካባቢ ነጋዴዎች አያልፉም።
ታዲያ እኔ ስለዚህ አይደል እንደ የፈለግኩት? ይህ ማለት የሱፍ እዚሁ ይሞታል።
ጉድጓዱ ጥልቅ ነው።
ቢሆንስ? ጃድ፣ አሺር፣ ወገቡን የምናስርበት ገመድ ይዛችሁ ነው። መሬት ላይ በሰላም እንዲያርፍ እናስርበታለን።
የጉድጓዱ ውሃ ሽታ ይሰነፍጣል። አስገዳጅ ሁኔታ ካልተፈጠረ በቀር ነጋዴዎች እንኳን ለመጠጥ ከዚህ ጉድጓድ አይጠቀሙም። ዩሱፍም በውሃ ጥም እንደሚሞት እርግጠኛ ነኝ።
አፍህን ዝጋ። በደንብ አውቃለሁ። ያለ ምክንያት እዚህ ርቄ አልመጣሁም።
አንዴ ወስነናል። ምንም ነገር ይፈጠር ያሰብነውን መፈጸም አለብን።
ና ወዲህ።
ወደ እሷ አትቅረብ ይሁዳ። ይህንን ነገር ራሴ ፈጽመዋለሁ። ይቅር በለኝ ወንድሜ፣ ሌላ ምንም አይነት የተሻለ አማራጭ የለኝም።
ምን አጥፍቼ ነው የምትቀጡኝ? ይህ ከባድ በደል ነው።
ጥፋተኛ አንተ አይደለህም። አለቃችን መሆንህን መቀበል ተስኖን ነው። አላህ የሰጠህን ደረጃ አምኖ መቀበል አቅቶን ነው።
የጉድጓዱ ጽልመት ያስፈራኛል።
አትፍራ ወንድሜ፣ አላህ ካንተ ጋር ነው። ይጠብቅሃል፣ ከጽልመቱም ያወጣሃል።
ይሁዳ፣ ይሁዳ፣ ጉድጓዱን እፈራዋለሁ፣ ጨለማውን እፈራዋለሁ። ወንድሜ ስማኝ፣ ከአባቴ ዓይን እንድርቅ ነው የምፈልገው። እዚህ ውስጥ ከከተታችሁኝ አባቴ የማያየኝ ሩቅ ሀገር ይዘውኝ ይሄዳሉ።
የምትለው ነገር አይገባኝም። ይህን ንግግርህን ተው።
እባካችሁ ተው፣ አታሰቃዩ።
ተረጋጉ።
ምን እየሆንክ ነው? ንገረኝ።
ማታ ስንመለስ አባታችን ስለ ዩሱፍ ቢጠይቀን ምን ልንመልስለት ነው?
ተኩላ በላው እንለዋለና።
አባታችን ራሱ ተኩላ እንዳይበላ ብሎ ሰግቷል ነበር።
አባታችን ከነዓን በተኩላ መንጋ የተሞላች መሆኗን ጠንቅቆ ያውቃል።
ነገር ግን ለማስረዳት ምልክት ያስፈልገናል እላለሁ።
ምልክት? አዎ፣ ለምሳሌ በደም የተነከረ የዩሱፍ ልብስ ምልክት ወይም ማረጋገጫ ሊሆነን ይችላል።
ተውኝ ግን ልቀቁኝ! እባካችሁ፣ እባካችሁን ተውኝ! እባካችሁ፣ እባካችሁ ተውኝ! እባካችሁ ተው!
ፈጠን በሉ፣ ፈጠን
ተው! ተው!
ፈጠን ፈጠን በሉ እንጂ።
ተው! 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 አንድ ጊዜ ቆዩ፣ ቆዩ። ወንድሜ ሌዊ አንዴ ማናገር እፈልጋለሁ። ሌዊ!
አንዴ ቆዩ፣ ምን እንደሚል ልስማ።
እንደዚህ አይነት ነገር ተው፣ ጊዜው እየሄደ ነው።
ዞር በሉልኝ። ጉድጓድ ውስጥ ለመጣል ፈቅዳችሁ እየፈጸማችሁት ነው። አንዴ እንኳን ለማዳመጥ ለምንድን ነው ጊዜ የማትሰጡት? እስኪ ምን እንደምትፈልግ ንገረኝ ወንድሜ።
ብቻህን ነው ላናግርህ የምፈልገው።
ምን እንዳለ አልሰማችሁትም እንዴ?
እኔ በጣም እወድሃለሁ ወንድሜ፣ በአንተም ላይ እምነት አለኝ። ወንድሞቼን ሁሉ እወዳቸዋለሁ። እንዴት ያለ ክፉ ነገር እየፈጸማችሁብኝ ነው!
በእኔ ምክንያት ክፉ ነገር እንዲደርስባችሁ አልሻም። በእናንተ ምክንያት የደረሰብኝን በደል አባቴ እንዳይሰማ አደራ። ማንም ሰው ይህን ጉዳይ እንዳያውቅ። ዛሬ የተፈጸመውን ነገር ሁሉ ካላህ ፈጽሞ አይደበቅም። እናንተ ግን ይህንን ዘንግታችኋል። በዚህ ደካማ ሕፃን ልጅ ላይ በፈጸማችሁት ከፍተኛ በደል አላህ እንዳይቀጣችሁ ንስሐ ግቡ፣ ወደ እሱ ተመለሱ።
አላህ ማርታውን ያወርድልን።
አላህ እኔን መልእክተኛ አድርጎ እንደመረጠኝ አባታችን ነግሮኛል። እናንተም ይህንን ታውቃላችሁ። እናንተ የእስራኤል ልጆች ሆይ ይህንን ተግባራችሁን በሌሎች ወደፊት በሚመጣ ነቢያት ላይ እንዳትፈጽሙ እፈራላችኋለሁ።
ምን አይነት የደረቀ ልብ ነው ያለን! እንዴት ያለ ድንቁርና ነው የተጸናወተን! ዋ ጥፋታችን! በወንድማችን ላይ የምንፈጽመው የከፋ የግድያ በደል ቃይል በወንድሙ በሃቢል ላይ የፈጸመው አይነት ነው። የቃቢልና የሃቢልን ግድያ ደግመን ሕያው እያደረግነው ነው። እንዴት አይነት ጭካኔ የተሞላ ድርጊት ነው!
ምን ተፈጠረ? ለምን ታፈገፍጋላችሁ?
ተዉ፣ ተዉ፣ ይህንን አትፈጽሙብኝ። ተዉ፣ ተከልከሉ፣ ተቆጠቡ እባካችሁ። ላዊ፣ ላዊ፣ አትጨክንብኝ፣ ድረስልኝ። ጌታዬ እርዳኝ፣ ፈጣሪ አግዘኝ፣ ድረስልኝ። ላዊ፣ ሸምዑን፣ አባዬ፣ ላዊ፣ ጌታዬ ከጭንቅ ገላግለኝ። አባዬ፣ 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 ላዊ እርዳኝ፣ ፈርቻለሁ።
ዩሱፍ አመለጠኝ።
የሱፍ!
አባዬ!
ዩሱፍ!
ምን ሆናችሁ? ይህን አልነበር የፈለጋችሁ?
ይህ የአንተ ፍላጎት ብቻ ነበር። ከመጀመሪያውን ዩሱፍን ለመግደል ያሴርከው አንተ ራስህ ብቻ ነበርክ። እኛ በፍጹም አልተቀበልንህም ነበር።
ተወኝ፣ የእጅህን ታገኛለህ።
የቃቤልን ስራ ነው የሰራኸው። ቃቤል እኩዩ አቤልን ነበር የገደለው። አንተ ግን ምንም የማያውቅ ጨቅላ ሕፃን ልጅን ሕይወት ያጠፋኸው። የአላህ እርግማን ይውረድብህ፣ መቅሰፍቱን ይጣልብህ።
እርግማን የሚወርድማ ከሆነ ሁላችንንም ያገኘናል። በዚህ ድርጊት ሁላችንም ተሳትፈናል። አንተ እንደኔ ሙሉ በሙሉ የወንጀሉ ተካፋይ ነህ። ይገባሃል አይደል? በእርግጠኝነት አንተ ዩሱፍ ነህ። እርግጠኛ ነኝ የሱፍ ነህ። እርግጥ የሱፍ ነህ። እርግጠኛ ነኝ የሱፍ ነህ።
አዎ ዩሱፍ ነኝ።
አውቄያለሁ። አንድ ቀን አገኘሃለሁ ብዬ ተስፋ አድርጌ ነበር።
አንተስ ማነህ?
ከጥንት ዘመን የመጣው ሰው ነኝ።
እንዴት ልታውቀኝ ቻልክ?
ቀደምት ነቢያት አንተ ላይ ምን እንደሚፈጸምና የሚደርስብህን መከራ ነግረውኝ ነው ያወቅኩህና የደረስኩብህ።
ታሪክህን ስሰማ ወደድኩ። ልቤም በአንተ ፍቅር ክፉኛ ተንጠለጠለ። ለዘመናት አንተን ስፈልግ ኖርኩኝ። ምልክቶችህን በተለያዩ ነቢያቶች ላይ ስፈልግ አንድ ቀን በዚህ ጥልቅ ጉድጓድ ውስጥ እንደምትገኝ ሳውቅ እጠባበቅ ጀመር።
በዚህ ጉድጓድ ውስጥ ስትጠብቀኝ ኖርክ ማለት ነው?
አንተን ጥበቃ 1200 ዓመታት ያህል በዚህ ጉድጓድ ውስጥ ኖሬያለሁ።
1200 ዓመታት?
ሰዎችን ከባርነት የሚያወጣ ነቢይን ስጠብቅ ነበር። አንተ እንደምትመጣ ያበሰረኝ ነቢይ ሕያው ሆነህ እስካገኝህ ድረስ በዚሁ ጉድጓድ ውስጥ እንድጠባበቅህ መከረኝ። እነሆ ዛሬ የቀጠሮው ቀን ነው።
እኔም አንተን በማግኘቴ ደስተኛ ነኝ።
ከዚህ ቀደም ያለፉ ነቢያትን ሁሉ አግኝቻቸዋለሁ። ሁሉም ነቢያት የአንተን መምጣት አበሰሩኝ። ሁድ የአላህ ነቢይ ስለ አንተ እንዲህ አሉ፣ ዩሱፍ ሆይ ፍትሃዊ ነህ፣ የበደለኞችን ስሞታ ትሰማለህ። ነቢዩላህ ሳሊህ እንዲህ ይሉ ነበር፣ አንተ በእኔ ስም ትጠራለህ፣ የባሮችን መብት በማስከበር ታገል። ዩኑስ የአላህ ነቢይም እንዲህ ይሉ ነበር፣ አንተ ከበስተፊትህ የነበሩ ነቢያትን ወራሽ ነህ፣ የእነርሱ አደራ ተፈጻሚ የሚሆነው በአንተው ነው።
አንተ ሰው ሆይ፣ መምጣቴን በጉጉት ስትጠብቅ የነበርክ ወዳጄ ሆይ፣ የት ነው ያለኸው? ይህ ሁሉ በህልሜ ነበር እንዴ?
እስከ መቼ ነው እዚህ የምትቆዩት? አትሄዱም?
ዩሱፍ!
ሌዊ! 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 አልሄድክም? በሕይወት አለው።
አልሞተም። ዩሱፍ በሕይወት አለ።
ዩሱፍ! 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 የምትፈልጉትን ፈጽማችኋል። ለምን ትቆማላችሁ? እንሂድ።
አልሰማችሁትም?
በቃ እንሂድ።
እኛ እኮ የሰመጥክ መስሎን ነበረ። ስንጠራ ለምን አልመለስክልንም?
እንዴት ከሞት እንደተረፍኩ አላውቅም። እባካችሁን አውጡኝ።
አልችልም። ልባቸው የደነደነ ጠማማ ወንድሞች አይፈቅዱልኝም። መታገስ ይኖርብሃል። አላህን ተማጸን። አሁን ረፍዶብናል። ወደ ቤት መመለስ ይኖርብናል። እኔ ግን ምግብና ውሃ ይዤልህ በቶሎ እመለሳለሁ። ምንም አትፍራ።
ይህ ውሃ ጨዋማ ስለሆነ እንዳትጠጣው፣ የተሻለ ውሃ አመጣልሃለሁ።
እናንተ ከመጀመሪያ ልትገሉት አስባችሁ ነው ማለት ነው እዚህ የከተታችሁት። ውሃው መጥፎ እንደሆነ ቀድማችሁ ታውቁ ነበር ማለት ነው።
እኔ እኮ አውቅ ነበር፣ እንዳልነግራችሁ የሆድ አስፈራርቶኝ ነው።
ወደ ቤት እንሂድ፣ እንመለስ።
እንዴት ያለ ጣፋጭ ውሃ ነው!
የያዕቆብ ልጆች እየሄዱ ነው። ሌላ ተንኮል እንዳያሴሩብኝ አብሬያቸው ልሂድ። ነገ እመለሳለሁ።
ሌዊ! እኔ እኮ እፈራለሁ። ሌዊ! ሮቢን! ሸምዑን! እባካችሁ ብቻዬን አትተውኝ፣ ተመለሱ።
ለምንድን ነው የተቀመጥከው?
የአባታችንን ፊት በዚህ ብርሃን ማየት ስለማልፈልግ ነው። ፀሐይ እስክትጠልቅ ድረስ በዚሁ መቆየት ይኖርብናል። በጠራራ ፀሐይ የሰራነውን ክፉ በደል የሌሊቱ ጽልመት እንዲሸፍንልኝ ምኞቴ ነው። ከልጆቹ ሁሉ አስበልጦ የሚወደው ልጁን ያጣውን የአባታችንን ፊት እንዴት ማየት ይቻለናል? እሱስ ይህንን አስመሳይ ፊታችንን እንዴት ያየዋል? አሳዛኝ ነገር መፍጠር ይኖርብናል።
አንተ በጣም ትክክል ነህ። አባታችንን ፊት ለፊት ማየት በእጅጉ ይከብዳል።
ይህንን ልብስ በዚህ ሁኔታ አባታችን ፊት ይዘን እንቀርባለን? ዩሱፍን ተኩላ ከበላው የታለ የዩሱፍ ደም ምልክት ብሎ አባታችን መጠየቁ አይቀርም።
አይዞ፣ በአላህ ፍቃድ በሰላም ይመለሳሉ።
ከዚህ ቀደም ወጋገኑ እስኪጠፋ ዘግይተው አያውቁም ነበር እኮ። ዛሬ በጣም ዘገዩ።
ከዩሱፍ ጋር በጨዋታ ተጠምደው ሰዓቱ መሄዱን ዘንግተውት ይሆናል።
ወንድሞቼ መጡ።
ይሁዳ፣ ዩሱፍ የት አለ? የት ነው ያለው?
የሱፍ ተኩላ።
ዩሱፍ! ለቅሶውን ተዉት። ይሁዳ፣ ሽምዖን፣ ሮቢን እያናገርኳችሁ እኮ ነው። አንዴ ዝም በሉ። አባዬ!
አባዬ፣ አባዬ፣ የፈራኸው ነገር ደረሰ። አባዬ፣ አባዬ፣ ውሃ አምጡ፣ ውሃ አምጡ!
ምንድን ነው? ራሳቸውን ስተው ነው?
ዩሱፍ!
አባዬ አባዬ፣
ታገስ እንጂ የአላህ ነቢይ።
የአላህ ነቢይ ሆይ ቁም!
ምን እንደተፈጠረ አልገባኝም። ዩሱፍ የት አለ?
ምን ተፈጠረ? ዩሱፍን ምን አጋጠመው? አንድ ነገር ለምን አትሉንም?
በአላህ እምላለሁ ዩሱፍን እናንተ እንደምትወዱት እኛም እንወደዋለን። ምን አለ እናንተ ፊት ብንቆም እዛው ሳንመለስ ባስቀረ።
አንድ ነገር በሉ እንጂ።
ደንዳና ልብን ይፈልጋል። የምነግራችሁ ነገር የማንንም ልብ ይሰብራል። እንዴት መናገር እንችላለን?
ለምታረዱኝ ነገር ሁሉ ልቤ ዝግጁ ነው። የምን መከራ ነው በምስኪኑ ዩሱፍ የወረደው?
የተፈጠረውን ነገር በሙሉ እኔና ወንድሞቼ አናውቀው። ይህ ሁሉ ሲሆን ሩቅ ቦታ ሄደን ነበር።
እሽቅድድም እየተጫወትን ከዩሱፍ በጣም ርቀን ነበር።
እኛ ከዩሱፍ በጣም መራቃችንን ስናስብ ለካ የቀኑ ግማሽ ሆኖ ነበር።
ልብሶቻችንና ሌሎች ዕቃዎችን እንዲጠብቅ አደረግነው።
ወደ ዩሱፍ በፍጥነት ስንመለስ ምልክት ብቻ አገኘን።
ልብሶቻችንን ብቻ አገኘን። ዩሱፍ ግን በደም የተለወሰ ቀሚስ አገኘን። ዩሱፍ ወዳጄ፣ ዩሱፍ ወንድሜ ዩሱፍ።
ልጄ አጽሙ የሰውነት አካሉ ምንም አልተረፈም። ሰብስቤ እንኳን እንዳልቀብረው እሱን የማስታውስበት እንዳይኖረኝ ምን ነው።
እርሱን ፍለጋ ኳተንን። ምንም ምልክት ልናገኝ አልቻልንም። ተኩላዎች በልተውታል።
ምን አይነት አደጋ ነው? ምን የሚሉት ጭንቅ ነው? ዩሱፍ ዩሱፍ!
ይህ የዓይኔ ማረፊያ ልጄ ልብስ ነው። የሥጋዬ ቁራጭ፣ ጠረንህን አሸታለሁ።
ወዳጄ።
አዎ አዎ፣
የአላህ ነቢይ፣ የአላህ ነቢይ፣ ዩሱፍ እንዴት ያለ ወንጀል ፈጸሙ! ዩሱፍ ወዳጅ እህቴን ምን ልላት ነው? ወዳጅ እህቴን እንዴት ልገናኛት ነው? የልጇን አደራ በላሁት። የአደራ ልጇን ስለበሉት ተኩላዎች ምን ልላት ይሆን? ዩሱፍ።
ቀበሮች ልጄን የበሉት ጊዜ ይህንን ልብስ ለብሶት ነበር።
አዎ አዎ።
እንዴት ያለ ማጭበርበር ነው! ልጄን ሰውነቱን በጫጭቆት የለ እንዴ? ልብሱን ምንም ሳይነካ መሆኑ ይገርማል።
የአላህ ነቢይ ያየው ራእይ ትርጉሙ ይህ ነው። 10 ተኩላዎች እያሳደዱ ሲቀራመቱት ያየው ትርጉም ይህ ነው።
በፍጹም በፍጹም ልጄን አይደለም ተኩላ ሊበላው፣ ልጄን ተኩላ ሊበላው አይችልም። ለዚህ ደግሞ ይህ ልብሱ በቂ ምስክር ነው።
ይሁዳ፣ ተኩላው ዩሱፍን በልቶት ከሆነ እንዴት ልብሱን አልነካውም? እንዴት ልብሱ ንጹህ ሆነ?
እኛ ከሰዓታት በኋላ ነው ያየነው።
እንዴት ይገርማል! እንዴት ልብሱ አልተነካም?
እናንተ ልክ ናችሁ። እንዴት ይህ ሊሆን ቻለ?
ምንድን ነው የሆንከው ሽሞን? እውነቱን ንገረኝ።
እኛ ምንም የምናውቀው ነገር የለም እማዬ። የሚገርም ክስተት ነው። አስደናቂ ክስተት።
በእውነት በትክክል ምን እንደተፈጠረ ማወቅ አልቻልኩም። ልጄን ምን እንዳደረጋችሁትም መገመት አልቻልኩም። ነገር ግን ስሜታችሁ ነዳችሁና ልባችሁ ያዘዛችሁን ነገር በልጄ ላይ ፈጸማችሁ። ይህን ለመፈጸም የሸይጣን እገዛ ከጎናችሁ እንደነበረ ጥርጥር የለውም።
ልክ እንደናንተ ሁሉ እኛም በእርግጥ ምን እንደተፈጠረ ልናውቅ አልቻልንም። ምንም ወንጀል አልፈጸምንም።
ራሳችሁን እንደምትጠብቁ ዩሱፍንም እንድትንከባከቡት ነበር አደራ የተባላችሁት። ከፊቴ ጥፉ። በዛሬው ሌሊት ዩሱፍን ከወሰዳችሁበት እንድትመልሱ ትፈልጋለሁ።
ዩሱፍን በጣም ፈልገነዋል እማዬ። ምንም ምልክት ልናገኝ አልቻልንም። የት ብለን እንፈልገው?
ያልኳችሁን ፈጽሙ። ዛሬ ሌሊት እንድትመልሱት ብያችኋለሁ።
እንሂድ እንሂድ። የሱፍ የት እንዳለ መፈለግ ይኖርብናል።
የፈጸማችሁትን በደል አያችሁ አይደል የእስራኤል ልጆች?
ወንጀሉማ ያንተም ጭምር ነው። ምልክት ብለን ልብሱን ባናመጣ ኖሮ ይህ ሁሉ ባልመጣ ነበር።
አንድ ነገር ማድረግ ከቻልን አሁንም ቢሆን ሌላ እድል አለ።
ካሁን በኋላ ሌላ አንድ እርምጃ እራመዳለሁ ካላችሁ አጋልጣችኋለሁ።
ችግር የለም። እሺ ምን እናድርግ ነው የምትለው?
አባታችንን በእንዲህ አይነት ተልካሻ ምክንያት እንደማንሸውደው ታውቃላችሁ። በመጀመሪያ ዩሱፍን መግደላችሁን እርግጠኛ መሆን አለባችሁ። አባታችን የምትነግሩትን እንዲያምናችሁ ሂዱና ሌላ ውሸት ፈልጉ።
ሰላም በአደም ወራሽ ላይ በኑህ ወራሽ ላይም ሰላም ይሁን። በአላህ ወዳጅ በኢብራሂም ወራሽ ላይ ሰላም፣ በነቢዩ ይስሐቅና ያዕቆብ ወራሽ ላይ ሰላም፣ በአደም ወራሽ ላይ ሰላም፣ በነቢዩ ኑህ ወራሽ ላይ ሰላም። ሰላም በአላህ ወዳጅ በኢብራሂም ወራሽ ላይ ነቢዩ ይስሐቅ በነቢዩ ይስሐቅና በያዕቆብ ወራሽ ላይ ሰላም፣ በነቢዩ አደም ወራሽ ላይ ሰላም፣ በነቢዩ ኑህ ወራሽ ላይ ሰላም። ሰላም በአላህ ወዳጅ በኢብራሂም ወራሽ ላይ በነቢዩ ይስሐቅና ያዕቆብ ወራሽ ላይ ሰላም። ሰላም በእውነተኛው ኢየሱስ ላይ።
አሰላሙ አለይኩም። ማነህ?
ወደ አንተ የተላኩ መልእክተኛ ነኝ። እንድጠብቅህና እንድጎዳኝህ የተላኩ ነኝ።
ወንድሞቼ ደበደቡ፣ ቀጠቀጡኝ፣ ወደ ጉድጓድም ወረወሩ።
አውቃለሁ። ነገር ግን ይህ ሁሉ ህመም በአላህ ፍቃድ ነው።
የወንድሞቼ በደል ልቤን አጥቁሮታል። ይወገዳል ብለህ ታስባለህ?
ስለዚህ እንዲቀጡ ትፈልጋለህ ማለት ነው?
በፍጹም። እነሱ እኮ የአባቴ ልጆች ናቸው። ይህን ያክል በእኔ ላይ የመጨከናቸው ምስጢር ምንድን ነው?
የፈጸምኩባቸው ጥፋት ወይም ያደረስኩባቸው በደል አለ እንዴ?
በወንድሞችህ ልብ ውስጥ የክፋት መንፈስ ስር ሰዷል። በአንተና በአባትህ ላይ የእስራኤል ልጆች የፈጸሙት በደል በልጆቻቸው ሌሎች ነቢያቶችም ይፈጸማል። በርካታ ነቢያትን ያሰቃያሉ። ጥቂት የማይባሉ ነቢያትም ይገደላሉ። ከነሱ ተንኮል የሚድን አንድም ነቢይ የለም።
ለወንድሞቼ ፈርቼላቸዋለሁ። ወደ አላህ ሊመለሱና ሊጸጸቱ ይገባል።
በቅርብ ጊዜ ወደ አላህ እንዲመለሱ ታደርጋቸዋለህ። የወንድሞችህም የበላይ ትሆናለህ። ስለ መጻኢውም ዓለም ታስጠነቅቃቸዋለህ።
እባክህን ብቻዬን አትተወኝ። በዚህ ጨለማ ውስጥ መቆየትን እፈራለሁ።
መከራን ልትቋቋም ይገባል። የሱፍ የበላይነትና የልቅናን ደረጃ የሚጎናጸፈው ከዚህ ሁሉ መከራ በኋላ መሆኑን እወቅ።
ወደፊት የአላህ መልእክተኛ እንደመሆን አባቴ ነግሮኛል። ያኔ የአላህ ቃል ኪዳን ተፈጻሚ ይሆናል።
ይህ ያለህበት ቦታ ሲታይ አስጨናቂ ይመስላል። ነገር ግን የአላህ እዝነት የነገሰበት ስፍራ ነው። የቃል ኪዳኑም ፍጻሜ ሩቅ አይደለም። አላህ የፈጠረህ ነቢይ ሆነህ ዙፋን ላይ እንድትነግስ እንጂ ጉድጓድ ውስጥ ተጥለህ እንድትቀር አይደለም። ስለዚህ አንተ ነቢይም ንጉስም ትሆናለህ።
ወዴት ነው ትተኸኝ የምትሸሸው? የት ነው የሄድከው?
ልጄን ተኩላ እንዳልበላብኝ በሚገባ አውቃለሁ። ነገር ግን ምን መከራ በሱ ላይ እንደወረደ ላውቅ አልቻልኩም። እኔ አላውቅም። እኔ አላውቅም።
በሩን ክፈትልን። የተናገርነውን ሁሉ እንደማታምን ይገባኛል። ነገር ግን በአላህ ስም እላለሁ የነገርንህ ነገር ሁሉ ፈጽሞ ውሸት የለበትም። እውነታችንን ነው።
በምትሉትም ነገር መታገዣው አላህ ብቻ ነው። በዚህ ሰዓት የጸጋዎች ሁሉ ባለቤት እሱ ነው። እውነታው እስኪገለጽ ድረስ ይቅር አልላችሁም፣ ምህረት አላረግላችሁም። ምን መዓት ነው የወረደብኝ?
አባታችን በዚህ መልኩ ሲሰቃይ እያየው ዝም ማለት አልችልም። አሁኑኑ የሱፍን አውጥቼ ወደ ቤት መመለስ አለብኝ።
ዩሱፍን ወደ ቤት መመለስ ማለት ለእርግማንና ለአስደንጋጭ ነገር መጋለጥ እንዲሁም ለመዓት ራስን መጋበዝ ነው። የምትሰራውን ታውቃለህ።
ነገር ግን ቆርጫለሁ። ከአቋሜ ንቅንቅ አልልም። በፍጹም ልትመልሱኝ አትችሉም። እናንተ ከተመቻችሁ እንኳን እኔን አባቴንም ከመግደል ወደ ኋላ እንደማትሉ ድሮም አውቃለሁ።
የአላህ ነብይ ያዕቁብ፣ አባታችሁ የት ናቸው?
የአንዳችሁንም ፊት ማየት አልፈልግም።
እኛ የከነዓን ነዋሪዎች ነን። እኔ የሁየኪን ነኝ። ክፈትልን። በአላህ ነብይ ላይ ሰላም ይሁን።
ወዓለይኩም ሰላም።
የመጣነው ልናጽናናህና ልናግዝህ ብለን ነው። የምንችለውን ሁሉ ለማድረግ ዝግጁ ነን።
ዩሱፍ በሕይወት ይኑር ወይም ይሙት ማወቅ አልቻልኩም። ልጆቼ ተኩላ እንደበላው ይነግሩኛል። ነገር ግን ይሄ እውነት አይደለም። ምን መዓት እንደወረደበት አላወቅኩም።
ስጋት አይግባ። በሕይወት ካለ የትም ቦታ ገብተን እናገኘዋለን።
እስኪነጋ ድረስ ብትታገሱ ይሻላችኋል። ፍለጋውን በቀን ብናደርገው ይሻላል።
ሰዓቱ ሊያመልጠን አይገባም። ከአሁን ሰዓት ጀምሮ ፍለጋ ውጡ።
ነገር ግን ሁሉም ቦታ ላይ ፈልገናል። በየኮረብታው ላይ ፈልጋችሁታል።
አዎ፣ አንድ በአንድ ፈልገናል፣ አስሰናል። ልናገኘው ግን አልቻልንም።
እንደ አዲስ ፍለጋ እንጀምራለን። የቱንም ያህል ብንደክም ሳናገኘው አናርፍም። እናንተ ግን ልትረዱን ፈቃደኛ አትመስሉኝም።
በጭራሽ በጭራሽ። ከፈለጋችሁ አሁኑኑ መጀመር እንችላለን።
አሁኑኑ የምደርበውን ልብስ አምጪልኝ።
ፍለጋውን ከኸሊል ኮረብታ ላይ እንጀምራለን።
እኛም አብረናችሁ እንመጣለን።
አስፈላጊ አይደለም። እናንተ ቤት ቆዩ።
አሁን ምን ሊፈጠር ነው ታዲያ? ምናልባት ዩሱፍን ካገኙት የአባታችንን ይቅርታ እድሜ ልካችንን አናገኝም። ስለዚህ ወንድማችንን ከጉድጓዱ አውጥተን ለአባታችን መስጠትና ምህረቱን መጠየቅ ይኖርብናል።
ስለ አባታችን ምትክና ወራሽነት ጉዳይስ፣ ለኛ ሊሰጠን ስለሚችለው ፍቅርና እንክብካቤስ ከአሁን በኋላ አባታችን የሚያዝንልን ይመስልሃል?
አባታችን መቼም ቢሆን አያምነንም።
ይህ ጊዜ የሚፈታው ጉዳይ ነው። ከረጅም ጊዜ በኋላ አባታችን ዩሱፍን ይረሳውና ፊቱን ወደኛ ይመልሳል።
ዛሬ ሌሊት ዩሱፍን ያገኙት እንደሆነስ?
አያገኙትም። የሱፍን ከጥልቅ ጉድጓድ ውስጥ እንደጣልነው ረሳህ እንዴ?
እዚህ መቆማችን ምንም ጥቅም የለውም። እንሂድና ከሰዎቹ ጋር አብረን እንሁን።
አባዬ አባዬ እየመጡ ነው።
አሰላሙ አለይኩም የአላህ ነቢይ።
ወአለይኩም ሰላም።
በሁሉም አቅጣጫ ስንፈልገው ዋልን። በየቁጥቋጦውና ኮረብታው ሳይቀር ስናስሰው ቆየን። ነገር ግን ዱካውን ልናገኝ አልቻልንም።
ልጄ ዩሱፍ፣
መንጋዎቹ ከሚውሉበት ቦታ ጀምሮ እስከ ጨዋማው የውሃ ጉድጓድ ዘልቀን ሂደን ነበር። እንደገና እንፈልገው ይሆን?
እኛም ብንሆን ገና በሚገባ አልፈለግነውም። ትንሽ ጊዜ አረፍ በሉና እኔም ከእናንተ ጋር አብሬያችሁ እሄዳለሁ። እንሂድ።
በዛሬው ዕለት ዩሱፍን እንደሚያገኙት አልጠራጠርም። ለመሆኑ ለአባታችን ምን ልንለው ነው?
መቼም ሊያገኙት አይችሉም። ባይሆን የሚያደርጉትን ነገር በቅርበት እንከታተል።
ሰላም በአደም ወራሽ ላይ ይስፈን፣ በኑህ ወራሽ ላይም ሰላም ይሁን። በአላህ ወዳጅ በኢብራሂም ወራሽ ላይ ሰላም ይስፈን።
ወዴት ነው የሄድከው ወዳጄ? ያደረብኝ ስጋት እንቅልፍ ነሳኝ እኮ።
ዩሱፍ መንፈሳዊና አካላዊ ጥንካሬን እስኪያደረጅ ድረስ አያሌ ፈተናዎች ይፈራረቁበታል።
መንፈሳዊና አካላዊ ጥንካሬን እስካደረጅ ድረስ እዚህ ጉድጓድ ውስጥ መሰንበቴ ነው ማለት ነው።
ዩሱፍ ማለት የመሬትን እምብርት እስኪያገኝ ድረስ የማይበቅልና የማያፈራ ዘር ነው። ነገር ግን ዩሱፍ ተስማሚውን ቦታ ካገኘ ቅርንጫፍና ፍሬው የሚበዛለት ተክል ነው።
ከዚህ ጉድጓድ ጨለማ የምትገላገለው ያኔ ነው እያልከኝ ነው?
በቅርብ ጊዜ ነው። የነጻነትን ብስራት ነው ይዤልህ የመጣሁት።
የአንድ አማኝ የዚህች ዓለም ሕይወት እንደዚህ ጉድጓድ ድቅድቅ ጨለማ የወረሰ መሆኑን አባቴ ይናገራል።
ስለዚህ ያንተ እዚህ ጉድጓድ ውስጥ መቆየትም ሆነ ምድር ላይ መኖር ለውጥ የለውም ማለት ነው።
በአባቴ ናፍቆት ልቤ ልትፈነዳ ነው።
ምንም እንኳን ከአባትህ ብትርቅም ወዳጅህ ካንተው ጋር ነው።
ምስኪኑ አባዬ ምን ሆኖ ይሆን?
ወዳጁን ለመጀመሪያ ጊዜ እንዳጣ ሰው ነው የሚሆነው። አይዞ፣ የነጻነትን ብስራት ይዤልህ መጥቻለሁ።
ከዚህች ዛፍ አጠገብ ጨዋማ የውሃ ጉድጓድ አለ። ምናልባት እዛ ፈልጋችሁት ይሆን?
አውቃለሁ። ነገር ግን መንጋዎቹን ከጨዋማው ውሃ የሚያጠጣ ማንም አይኖርም። ለማንኛውም እንሂድ።
ከዚህ በፊት ወደ ጉድጓዱ ቀርበው አያውቁም ነበር እኮ። ባለ ታላቅ ማዕረጉ የሱፍ መተኛት አይፈልግም እንዴ?
ትናንት ሌሊት አልተኛሁም። ቅዠት በእጅጉ እያስጨነቀኝ ነው።
ተኛ። አላህ በባሮቹ ላይ የተለያዩ ተአምራቶች አሉት። ለአሁን እንቅልፍ ልታጣ አይገባም። መንቃትህም ተገቢ አይደለም። የሰላም እንቅልፍ ይሁንልህ።